በቃ ቆመ፣ comment ኡ ቆመ። ምንም ማድረግ አይቻልም። አክሱም ማርያም ላይ ነው ጽዮን ማርያም ላይ I don't know አላውቅም። ደግሞ ማን አንቺ ተከራካሪ ያደረገች ልትሉኝ ይሆናል። አክሱም ማርያም ላይ እና ነው ጽዮን ማርያም፣ ጽዮን ማርያም ነው የሚባለው በአመት በአመት የሚከበረው ትግራይ ላይ ያለው፣ እዛ ላይ የትግራይ ክልል መሪ አቶ ደብረ ጽዮን ተገኝተው ነበረ እና በዛ ዝግጅት ላይ በዛ አመት አውዳመት ነው የሚባለው። ወይኔ ጉዴ! በዛ አውዳመት የክርስትና በቃ ምናምን ነገር እምቢ አለኝ እኮ፣ ባህሉ ምናምን ተረሳ። በቃ ፖለቲካ ሆናል። Okay፣ በዛ አውዳመት ላይ አቶ ደብረ ጽዮን ካባ፣ ቀይ ካባና የሆነ ተክሊል አድርገው ከኦርቶዶክስ ጳጳስ የሆነ ምንድነው ዘውድ ነው የሆነ ነገር የወርቅ እንትን በቃ የሆነ ነገር ተሸለሙ ማለት ነው። በቃ እሳቸውን ሰውየውን ይዛችሁ ስታንጠለጥሉ ስታንጠለክ እንደ ጂጂ በቃ ውፍረትሽ፣ ቅጥነትሽ፣ ቄጥሽ እንደምትሉት ደብረ ጽዮንን ስታስጠኒ እንደው እውነቷን እውነቷን ብዬ ነው የምናገረው። ደብረ ጽዮንን ስታንጠለጥሉት ስታንጠለጥሉት ከአንድ ፌስቡክ ላይ አንድ ፌስቡክ ላይ የኔማ ቶርቶራ ዮኒ ማኛማ ምን ብሎ ነው ምንድን ነው የጻፈው? ትልቁ የተከበረው የኦርቶዶክስ ሃይማኖት፣ ይቺ የተባረከች ቤት የእግዚአብሔር ቤተ መቅደስ ማለት ተተተተተም ባራራራራ አቤት ደደብ፣ አቤት አቤት ጭቃ ጭንቅላት፣ አቤት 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 አቤት። አንተ ስድብ፣ አንተ ቁም ነገር አትጻፍ፣ አንተ ተርብ። በቃ የልደታ ልጅ መተረብ መስደብ ምናምን ነው የሚያውቀው። ሌላ ምንም ቅልሙ ምናምን አይተፋም። ያ ከዚህ በኩል የሚተፋው ታውቀዋለህ፣ የሚተፋውን ነገር አንተም ታውቀዋለህ፣ እናውቀዋለን። ከእናንተ ጭንቅላት የሚወጣው ንፍጥ ብቻ ነው። እንዲህ ሆኖ እንደዚህ ተፈጥሮ እኔ የምለው ግን የዛሬ ወር ነው ምናምን ነገር እኚህ ስደተኛው ጳጳስ የሀገር ውስጥ ጳጳስ ምናምን ተብሎ ለዶክተር አብይና ለወይዘሮ ዝናሽ ካባ አልብሰው መጽሐፍ ቅዱስ አድርገው ሲሸልሟቸው የዛኔ ምድረ ነፍጠኛ፣ ምድረ የሚኒሊክ ሰፋሪ፣ ምድረ ምናምን ምንም ሳትናገሪ ይህም ፕሬዝዳንት ነው፣ ያም የክልሉ መሪ ነው። በሰዓቱ ስልጣን የነበረው ነው፣ በሰዓቱ ሁሉ ነገር የነበረው ነው። አሁን ደግሞ ክልሉ ሊያስተዳድር ወደ ክልል አለ። የፖለቲካ አመለካከታችን ሌላ ነገር ነው። ግን እንዲሁ የኢትዮጵያ ሕዝብ አስጠላችሁ። ኢትዮጵያዊ ነን የምትሉ፣ በተለይ ይሄ ኢትዮጵያዊ ነን የምትሉ የምታሸኮሽኩ ሰዎች እንዲህ ቋቅ በቃ ቋቅ ብላችሁ ላይ ልትወጡ ነው። አብሶ ደግሞ ኦርቶዶክስ ነኝ ባዮች አላችሁ። ደግሞ የኦርቶዶክስ ቤተክርስቲያን ተበላሸች ምን ጥቅስ ምን ነው ዶክተር አብይ ወይኔ ዶክተር አብይ ያንን ከሚስቱ ጋራ እንቱ ካባውን ለብሶ መጽሐፍ ቅዱስ ተይዘው የሆነ ነገር ሲሸለሙ ዘውድ ሲደረግለት አዳሚ ምንም ነገር ሳትናገሪ የኦርቶዶክስ ቤተክርስቲያን ተበላሸች ሳትይ ምን ነው ዶክተር አብይ መልአክ ነው እንዴ? የፖለቲካ ሰው እኮ ነው። ሲገደል አብሮ የሚፈርም፣ ሲታሰር አብሮ ሲፈርም የነበረ 17 ዓመት በሙሉ አብሮ እዛ ድርጅት ውስጥ ተወልዶ ያደገ ነው። ደብረ ጽዮን ደግሞ መቼስ ከትግሉ ቀደም ብሎ በጫካ ቢታገልም ወይ በአሜሪካ ወይ በፓርቲ ቤት የማውቀው ነገር የለም ታጋይ ነው ብለው አምጥተውታል። ሁለቱም ሁላችሁንም እንደዚህ አንጠዞጥዟችሁ ናችሁ። 27 ዓመት እንዲህ ሲያሽከረክሯችሁ ነው። አመለካከታቸው ምናልባት ደብረ ጽዮን ጨካኝ ሊሆን ይችላል። ዶክተር አብይ ደግሞ ለእናንተ ጥሩ መስሎ፣ ግን ሁለቱም ይሄ ኢህአዴግ በሚለው ድርጅት ውስጥ ሲሰሩ የነበሩ የፖለቲካ ሰዎች ናቸው። ሁለቱም ኦርቶዶክስ። የዛሬው አቶ አብይ ኦርቶዶክስ ቤተክርስቲያን ላይ ከነሚስቱ ከወይዘሮ ዝናሽ ጋር ለምን ኦርቶዶክስም የእናንተ ናታ አይደለ እንዴ? ኦርቶዶክስም የእናንተ፣ ኢትዮጵያ የእናንተ፣ መጽሐፍ ቅዱሱ የእናንተ ሲሰጠው አንድ ነገር የጻፈ ሰው የለም። አንድ ነገር የተባረኩ ነብዮች ከእግዚአብሔር የተላኩ ከመድኃኒዓለም የተላኩ ኢትዮጵያን ላተርፉ የመጣ እያላችሁ ስታሸረጉድ እንጂ አንድ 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 comment ወይም አንድ እንትን ትችት አላቀረባችሁባቸው። ያ ዛሬ ግን ደብረ ጽዮን የሚባለው ሰውዬ እንዴ እናንተ ሰይጣን እኮ ቤተክርስቲያን ገብቶ እኮ ንስሐ ይገባል። ያጠፋውም ነገር ቢኖር ከእንደገና ደግሞ በእናንተ ክልል አይደለም፣ ጎንደር ላይ አይደለም፣ ሀረር ላይ አይደለም፣ ጎጃም ላይ አይደለም። ይሄ ሰውዬ ቢነግስም ንግስና ቢሰጠውም ወይንም ደግሞ የፈለገው ነገር ቢሰጠው ሀገሩ ላይ የተወለደበት ያደገበት ዘር ማንዘሩ የመጣበት ትግራይ የሚባለው ሀገር ላይ ነው። ቤተክርስቲያኑም የራሱ ነው። ከፈለጋችሁ ሄዳችሁ ተሳለሙ፣ ካልፈለጋችሁ የራሳችሁ ጉዳይ። እናንተ ግን ሰው ናችሁ። ግን ለምንድን ነው ግን እንደ ፖለቲከኛ የማትሆኑት? ተቾቹ በሙሉ ይሄ የምትጽፉት በሙሉ ይሄ አጉል ኦርቶዶክስ ነኝ የምትሉ፣ ቤተክርስቲያን የኛንን የምትሉ፣ ከእንደገና ደግሞ ፖለቲካውን ቤተ ፖለቲካ ተበላሸች የኛ አላችሁ እዚህ ንፍጥ ጭንቅላት በሙሉ። እኔ አሁን እንደዚህ ዘንጬ እንደዚህ አይነት ነገር ስሳደብ ራሱ እንደዚህ ያስጠላል፣ አያምርብኝም እኮ። ለምን ከኔ ጋር አይሄድም? አሁን ከሚሄድበት ጋር፣ አሁን ከምውልበት ጋር፣ አሁን ደግሞ እኔ የምናገረው ነገር ግን ይሄ ፌስቡክ እኔ በነገራችን ላይ ፖለቲካ ቆሜያለሁ፣ I swear አቁሜያለሁ። አስጠላችሁ። ለማን ነው የምታገለው አልኩኝ። በቃ ለዚህ ንፍጥ ህዝብ ነው እንደምታገለው? Thank you እንኳን የማትሉ። እኔ የሌንጮን ለታያየው ነበር OMN ላይ፣ ያ ምርጡ የኦሮሞ ጀግና እድሜ ልኩን ህይወቱን አሳልፎ እየሰጠ ዛሬ በማንም ጥናዣምና በስባሳ ውሻ ያ በነናዝርና በነ አንጋስ እየተሰደበ ኦሮሞን ኦሮሞነቱን ኦሮሞ ኦሮሞ ነኝ እንዲል እኔማ ምን አረኩኝ? እኔ ምን አድርጌላችሁ ልታመሰግኑኝ ትችላላችሁ? ሳስበው መውጣት አለብኝ። ነገ አንድ ነገር እልፍ ብል ስድባችሁ እንጂ ደግነቴን አይደለም የምታወሩት። እና ፖለቲካ ማለት ለኢትዮጵያ ሕዝብ አያስፈልገውም። ኃይሌ ገብረስላሴ ዲሞክራሲ አያስፈልገውም ያለው እውነቱን ነው፣ እውነቱን ነው። ያ ህይወት ታሪኩን እኔ ሰው ነው እየተረጎመ የነገረኝ። ያ ልጆቹ የደረሰበት ልጅ እኔ አሁን ልጆቼን ወልጄ እውነት ልጆቼን ጥዬ አዲስ አበባ ውስጥ እንደው ማን ነው ኢትዮጵያ ልጆቼን ወልጄ እውነት እነ ሳምሪ እነ እናቴን ጥዬ ለኦሮሞ ህዝብ ታገልኩኝ። አሳድጌ እኮ ነው የታገልኩት። እንደዚህ ትልቅ ስራ የሰራ ሰውዬ ማንም ውሻ ለሀጫ ማንም ማንነቱን የማያቅ ያ ከጫካ የወጣ ከጫት ውስጥ የወጣ ኦሮሞ ነኝ ብሎ እንኳን የተናገረው እኮ የዛሬ 4 ዓመት እኮ ነው፣ የዛሬ 5 ዓመት እኮ ነው። በኦሮሞነቱ እንኳን ፌስቡክ ላይ ወጥቶ ያ ሰው ሲወጣ አይቶ ማለት ነው ጽፎ የማያውቅ በሙሉ ዛሬ ይህንን የሚያህል ትልቅ ሰው እየተሳደባችሁ ለእናንተ ለምንድን ነው ግን ሰው የሚሞተው እላለሁ። ምን ነው እንደው እግዚአብሔር ለኢትዮጵያ የሚሰጣትን ባለስልጣን ምን አለ ልቦና ቢሰጣቸው። ህዝቡ አንድ አይነት፣ ከህዝቡ የሚወጣው ባለስልጣን አንድ አይነት፣ ወሬያችሁ የማይጥም ንፍጣሞች፣ የምትጽፉት በሙሉ የማያምር፣ እግዚአብሔር ምስክሬ ነው፣ የማያምር። ማንም መሀይብ ገረድ እየመጣች ብቻ አፏን ትጠርግብናለች። ማንም እየመጣ እየተነሳ ትልቁን ይሳደባል። ወይ ስህተቱን አይታችሁ ብትሳደቡ፣ ከዛ በኋላም ደግሞ እንደው ይቅርታ እንኳን ብትጠይቁ፣ ዝም ብላችሁ በቀጭን ፌስቡክ ይህንን ህዝብ በቃ ጭንቅላቱን ታዞሩታላችሁ። ለነገሩ እኮ ከዚህ በፊትም ነግሬያችኋለሁ። ከ2 ከ3 ሳምንት በፊት ኢትዮጵያ ውስጥ የሚያያችሁ የለም። የኢንተርኔት አንዳንድ ጊዜ እንኳን ተዘጋ፣ እንኳን ኢንተርኔት ተዘጋ፣ የእናንተን ቱሪናፋ የሚያይ የፈረደበት ስደት ያጎረው በየአረብ ሀገሩና በየአፍሪካ ሀገሩ ያለው ጅሉ የእናንተ የ27 ዓመት ወያኔ ሲሰራበት የነበረው መሀይቡ ነው እንጂ ማንም ጤነኛ ሰው ፊደል የቆጠረ ሰው አያይም። እንደኔ ወጥቶ እናንተን ለመተቸት ካልሆነ በስተቀር ያ እናንተ ውሸታሞች፣ እናንተ ባለጌዎች፣ እናንተ አገር አሰዳቢዎች ብዬ እንደኔ ደፍሮ የሚናገራችሁ ከሌለ በስተቀር የእናንተን ውሸት የማይችል እንደኔ ወጥቶ ካልተናገራችሁ በስተቀር እናንተን የመሰለ ጅሉን ነው ሲመራ የሚውለው። የማታስቡ፣ ለወደዳችሁት ወርቅ ለጠላችሁት አር የምታለብሱ፣ ይሄ ሰውዬ 27 ዓመት አሰቃይቶናል ካላችሁ፣ ድርጅት ውስጥ አሰቃይቶናል ካላችሁ አስተሳሰቡን የፖለቲካ አስተሳሰቡን ውቀሱት እንጂ የጳጳሱ ለአብይ የሚሰጡት ንግስና ወይንም ክብር ወርቅ፣ ለደብረ ጽዮን የሚሰጡት ንግስና ክብር አር፣ ሁለቱም የወጡት እኮ ከኢህአዴግ እኮ ነው። አብይ እኮ ያደገበት እኮ ነው። ምንድን ነው ልዩነቱ? እኚህ ሰውዬ ለመጣውም ቢሆን ለምን መለስ ከእንትን አይነሳም? መስጠት መብታቸው ነው። ይሄንን አይደለም መናገር ያለባችሁ። ወይንም ደግሞ ሃይማኖታችሁ ድሮ አይደለ እንዴ የተበላሸው? ሰው አስገድዳችሁ በምታስጠምቁበት ሰዓት ካለ ፍላጎቱ ደግሞ ሃይማኖት አለን ትላላችሁ እንዴ? እንደው እግዚአብሔር እንደው ኧረ እንደው እኔ አሁን እኮ እንደው ዝም ብዬ ሳስበው እንደው ምን አለ ከኬንያ በፈጠረኝ አልኩኝ። ምን አለ እንደው ወደዛ በቃ ወደ ታች አድርጎ ቢፈጥረኝ። የእውነት ምን አይነት ነውረኞች ናችሁ ግን እናንተ? የእናንተን ጽሁፍ አይቶ የሚደናገጥ ወይ እናንተን ጽሁፍ አይቶ የሚያምን ሰው ያለ ይመስላችኋል ወይ? እናንተ በምትሰሩት ቪዲዮ ምንድነው እያደረጋችሁ ያለ? ለሱ የምትኖሩት አሜሪካን ሀገር የደደብ መሰብሰቢያ ነው እንዴ? ለነገሩ የ12ኛ ክፍል የጨረሰ በምናምን መቼስ እንደው እዚህስ ቢሆን okay፣ በውሃ የገባ በሊቢያ የገባ ነው ይባላል። እዛ ድረስ እንደው በጣም ጥቂት ነው እንደው ሀገር አቆራርጦ የሄደው ወይ ቀጥታ የገባው። ትንሽ እንኳን ፊደል የቆጠራችሁ ትመስላላችሁ። At least እኮ የሆነ ነገር ትማራላችሁ ከምታዩት ከምትኖሩበት አገር። በተለይ ደግሞ Europe እና አሜሪካ በመጀመሪያ ውሸት ነው፣ በቃ ውሸት አትዋሹ ነው የሚሉት። መዋሸት አይቻልም።
ብዙ ማውራት እንኳን አይቻልም። እውነቱን ነው የምታወራ። ያ በተፈጥሯችሁ system ውስጥ አልገባችሁም፣ ልምድ አልሆናችሁም፣ አለመዋሸትን ነው ወይስ በቃ ፌስቡካችሁ ላይ መጻፍ አለባችሁ? ካወገዛችሁ ለምን ወይስ እምነት ለደህናው ብቻ ነው? መጽሐፍ ቅዱስ ለጥሩ ብቻ ነው እንትን የሚለው? ክፉን ኃጢአተኛውን አይሰበስብም ጌታ ኢየሱስ ክርስቶስ? አረ የምትገርሙ፣ የእውነት እንደው የምትገርሙ፣ እንደው ወይኔ ወይኔ ወይኔ፣ እንደው ከምን ውስጥ ነው የተፈጠሩት? አሁን ራሴ እየረገምኩት ነው። ምን ምን ላድርግ እኮ ነው። አሁን እኮ እኔ እኮ በቃ ዞር ብዬ ይህችን ፌስቡክ አያታለሁ፣ እንደው ትናፍቀኛለች። እኔም ወጥቼ ጉራዬን ወይ ጤጥ ጤጥ ስታረጉ ለማየት ፈልጋለሁ። ሳይ ደግሞ የምትጽፉት ነገር በሙሉ የሚያስጠላ፣ የምትሰሩት ነገር በሙሉ በቃ እማትረቡ። ኧረ ተዌራ በቃ ለምን እንትን ዩቱብ ለነገሩ ብሩ ጥሩ ነው፣ ትክክል፣ ብሩ ጥሩ ነው። ግን የሆነ ወደ joke ለውጡት፣ እውነተኛ ነገር አውሩ። የምትናገሩት እንደው okay፣ ዶክተር አብይን እንኳን መውቀስ ባትፈልጉ ወይንም ደግሞ መተቸት ባትፈልጉ እናንተ እሱን የሚያስወቅሰውን ነገር ሌላው ሰው ስትወቅሱ ይሄስ ተብሎ ደግሞ ምሳሌ እንደኔ ሊመጣባችሁ ይችላል። አሳፋሪዎች። እስቲ ሌላ ነገር አውሩ፣ ሌላ ነገር ሞክሩ። በቃ ስድቡን ተያይዛችሁታል አይደለ? ቂጧ፣ ወገቧ፣ ሆዷ ምናምን የሚለውን ነገር አውሩ። ያ የሆነ በቃ ትንሽ ሌላ በቃ ፖለቲካው ከበዛባችሁ ወይንም ስለ ሀገር መነጋገር እንደኔ ከሰለቻችሁ እውነታውን ተቹ። በቃ ወይ ለሚተቹት ሰዎች ተዉት። አጉል አዛኝ አጉል የኛ ቤተክርስቲያን ይሄ ካባ አብይ ሲለብሰውስ ወይስ ካባው ለትግሬና ለኦሮሞ ይለያያል? ጥሩ ስለሆኑ ጥሩ ስላልሆኑ አይደለም። ግን ያም ለብሶታል፣ ይህም ለብሶታል። ከፖለቲካው ጋር አይገናኝም። እምነት የግል ነው። ፖለቲካችን የጋራችን ነው። ሀገራችንን ነው የሚመለከተው። አስተሳሰባቸውን እንተች፣ ያደረጉትን ስራ እንተች፣ የሰሩትን ስራ እንተች እንጂ ይሄ ደብረ ጽዮን ወይ እንዴት ታስጠላላችሁ! በእናታችሁ ግን ፌስቡክ ላይ የምታዩ ሰዎች እኔን አትቀላቅሉኝ። በእግዚአብሔር እኔ በጣም ለየት ያለ አስተሳሰብ ነው ያለኝ። ስሞትላችሁ አለች አንድ አብይ ደግሞ አንተ አብይ የተላከው ከፈጣሪ ነውና ይልበስ። ማንም ከፈጣሪ ማንኛውም ሰው የ9 ወር በእናቱ ሆድ ተረግዞ የተወለደ ነው። ስራው ነው እንጂ የሚያለያየው ሁለቱም ከአንድ ብረት ድስት የበሉ ከአንድ ድርጅት ውስጥ የነበሩ ናቸው። ፖለቲካ ሃይማኖት ደግሞ ከፖለቲካ ጋር ይገናኝ። ይሄም ለብሷል፣ ያም ለብሷል። አለቅ። አመራራቸው ላይ በአመራራቸው በአስተሳሰባቸው ነው መተቸት የምንችለው፣ እምነታቸውን ልንተች። ይሄ እኮ አክራሪ እኮ ምናልባት ከአብይ የበለጠ እኮ አማኝ ሊሆን ይችላል። አብይ ስንቴ ነው ሃይማኖት የዘለለው? ከእስልምና የሆነ ነገር ከሆነ ነገር ጴንጤ። ይሄ እኮ በቃ በያዘው አለ በያዘው አለ። ይሄው በቃ አለ። እንደውም የሚያምነው የትኛው ሊሆን ይችላል አይታወቅም። ያ እግዚአብሔር ብቻ ነው የሚያውቀው ከሁለቱም ማን ንጹህ ሰው እንደሆነ። ያ እናንተ ያው ለነገሩ የኢትዮጵያ ሕዝብ እኮ ወሬ ይወዳል። ያወራለትን ነው የሚወደው፣ ያለለትን የሚገርፈውንም ነው የሚወደው። የኢትዮጵያ ሕዝብ የሚገርፈውንና የሚያወራለትን ቁም ነገር ሰርቶ አምጥቶ እንኩ ሲሏችሁ ዞር ብላችሁ አታዳምጡ። እኔ አሁን እዚህ ጋር የሆነ ነገር አምጥቼ ለሀገር የሚጠቅም ነገር ባቀርብ 600 500 አይደለም 60 ሰው የለም። የሚጠቅም ነገር ሰርታ አቅርቦ በቃ አለቅ። ወሬ ግን በቃ እና ስለምትፈልጉት ነገር ይሄ በቃ ንፋስ የሆነ ወሬ ግን ትወዳላችሁ። Anyway ግን ስትተቹ ሁሉንም ተቹ። ሃይማኖትና ፖለቲካን አታገናኙ። ይሄም መልበስ ይችላል፣ ያም መልበስ ይችላል፣ ያገባም መልበስ ይችላል፣ ያላገባም ደግሞ ለኦርቶዶክስ ካባ ደግሞ የትም አይደለም የሚሸጠው፣ ምን ችግር አለው? ገዝቶ መልበስ ይቻላል። እንኳን በቤተ ክርስቲያን አይደለም። በቃ ህዝቡ አለበሰው የተባረከ እንዲሆን ምናልባት ንስሐ ገብቶ ሊሆን ይችላል። የሰውዬ ለንስሐ አባቱ ለነፍስ አባቱ ነው ንስሐ አባት ነው የሚባለው፣ ይቅር በሉኝ ብሎ ሊሆን ይችላል። ወይኔ ከእናንተ መፈጠራችን፣ ውይ ራስ ምታቶች እኮ ናችሁ። እኔማ እንደው እንዴት አባት ይሄድ። እኔማ አሁን አንድ ጓደኛዬን ሳማክራት ውለጅ አለችኝ። ከፌስቡክ መራቅ ከፈለግሽ ውለጅ አለችኝ። እና እስኪ እያሰብኩኝ ነው እናንተን ላለማየት ከፖለቲካው በቃ ይህንን ውሸት ላለማየት በቃ baby ልሰራ ነው። እግዚአብሔር ምስክሬ ነው። እና በቃ የእናንተን ለምን በቃ baby ካለ በቃ ስራም ብሰራ ማየቴ አይቀርም፣ መክሰሬ ነው። የሆነ ነገር ልስራ ብል መልሼ ደግሞ በዜሮ እወጣለሁ። ለምን ስታወሩ አያስችለኝም ስራ። Baby ግን ከሆነ እንደው ጭምት አድርጎ ሊይዘኝ ይችላል። በቃ ልገላገላችሁና baby ልስራና ልገላገላችሁ። ኢትዮጵያዊነት፣ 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 ኢትዮጵያዊነት በጣም ከባድ ነው። ወረኛ ህዝብ ጋር መፈጠር ደግሞ እኮ ሰው እኮ ወሬ እኮ የሚያወራው እኮ የሆነ እውነታውን ይዞ ትንሽ ነው የሚጨምርበት። ትንሽ የሆነ ነገር ጨማምሮ ምናምን okay። ከመጀመሪያው ከ A እስከ Z ድረስ ውሸት ይሆናል። ከ A እስከ Z ድረስ። ኧረ Window ይሁን እነዚህ ስዱ ፌስቡክ ወይ ፌስቡክ ዲቃላዎች ብላለች። ፌስቡክ የወለዳችሁ ዲቃላዎች። Anyway መልካም ራት ይሁንላችሁ። በጣም እናምራለን፣ ስለ እናምራለን ነው እናሳያችኋለን። እኔ ጋር እመጣለሁ።